የማይመረመር አምላክ ወገኖቹ በእርሱ ላይ ተነስተው እንደሰቀሉት አይቶ ልብሱንም ቀደደ፣ ታላቅ ሐዘንም አዘነ። ምድር በተናወጠች ጊዜ ጨለማ ስለሆነ ለእርሱ የተገለጠለትን ይገልጥላቸው ዘንድ መኳንንቱንም መሳፍንቱንም ፈላስፎችንም ለመኑት። እርሱም የሆነውን ሁሉ ነገራቸው። ይህንንም በሰሙ ጊዜ ታላቅ ፍርሃትን ፈሩ። ከዚህ በኋላ ቆሲሞስ የተባለ ደቀ መዝሙሩን የሆነውን ሁሉ የዕለቲቱን ስም የወሩንም ስም የዚያችንም ዓመት ስም ይጽፍ ዘንድ አዘዘው። ዘመኑም ከዓመተ ዓለም መነሻ 5534 ዓመት ነበረ። ዘመኑም ዘመነ ማርቆስ፣ ወሩም አዳር፣ ይኸውም መጋቢት ነው። ዕለቱ ዓርብ፣ ይኸውም 27 ቀን፣ ሰዓቱም 6 ሰዓት ነው። መምህሩ ዲዮናስዮስ የያዘውን ሁሉ ጻፈ። ዳግመኛም በጣዖታቸው በር ላይ እልመክኖን ብሎ ጻፈ። ይህም ስውር መረመር አምላክ ከሰማይ ወረደ ማለት ነው። ለእናንተ የምሰብክላችሁ ይህ ነው አለው። በዚህም ጊዜም ዲዮናስዮስ 14 ዓመት ያህል የሆነውን ያጻፈውን መጽሐፍ ያመጣው ዘንድ ደቀ መዛሙርቱን አዘዘው። አመጣለት፣ ለጳውሎስም አሳየው። አይቶም አደነቀ። ዲዮናስዮስም በመድህን ጌታ ስቅለት ጊዜ የሆነውን ምልክቱን ሁሉ መረመረው። ጳውሎስም ዘመኑ ዘመነ ማርቆስ፣ ዕለቱ ዓርብ፣ ወሩ መጋቢት 27 ቀን፣ ሰዓቱ 6 ሰዓት ነው። በዚያችም ሰዓት ጌታችን ተሰቀለ። ያን ጊዜም ፀሐይ ጨለመ፣ ጨረቃም ሁለንተናዋ ደም ሆነ፣ ምድርም ተናወጠች፣ ሙታንም ተነስተው በመቃብር ከሲኦልም ወጡ አለው። ዲዮናስዮስም ቀድሞ የጻፍነው ሌላው በእውነት ሆኗል፣ የሙታን መነሳት ነገር ግን እጹብ ድንቅ ነው አለው። ጳውሎስም በዚህ ሳትጠራጠሩ የተነሱትም ሙታኖች ወደ ሰዎቻቸው ሄደው የዓለም መድኃኒት ክርስቶስ በመሰቀሉ ሲኦልን እንደበዘበዛት ነፍሳትንም እንዳወጣቸው አረጋግጠው ተናግረዋል አለው። ያን ጊዜ በጌታችን መድኃኒታችን ኢየሱስ ክርስቶስ ስም አምነው ተጠመቁ። ለሐዋርያ ጳውሎስም ሰገዱለት። ዲዮናስዮስም ኤጲስቆጶስነት በእርሱ ላይ ሾመው። እርሱም ብዙ ተአምራትን አደረገ። የቤተ ክርስቲያንንም ስርዓት ተረጎመ። ከዚህ በኋላ ቸቦውን በሰይፍ ቆረጡት። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። የቅዱስ ዲዮናስዮስም ጸሎትና በረከቱ የመድኃኔዓለም ይቅርታውና ቸርነቱ ከእኛ ጋር ለዘላለም ይኑር አሜን።
ደቀ መዝሙር የሆነ ሐዋርያዊ አባት አትናቴዎስም እንዲህ አለ። በምን ሕማም የሌለበት በምንም በምን ሕማም የሌለበት እውነተኛ የባሕርይ አምላክ እውነተኛ ብርሃን እግዚአብሔር አብ ኃይሉ የሚሆን ለሕማም ለሞት የማይደፈር እርሱን መናፍቃን በክህደታቸው እንደ ሰው በግድ ታመመ፣ ደከመ፣ ሞተ እንደምን ይሉታል? ለሞቱ ሰዎች ሕይወትን የሰጠውን ሙታንን ያስነሳውን ያልነበሩትን ካለመኖር ወደ መኖር አምጥቶ ያስገኘውን ታመመ፣ ሞተ እንደምን ይሉታል? በሕያው እግዚአብሔር ላይ ደፍረው ይህንን ነገር እንደምን ይናገራሉ? እርሱ ሕይወት ትንሣኤ ነው። እርሱ የእግዚአብሔር ኃይሉ ነው። ከባሕርዩ ሳይለወጥ ከእመቤታችን ነፍስን ሥጋ ነስቶ ሰው የሆነ እርሱ እንደኛ ባለ በላ ጠጣ። ከእኛ በነሳው በሰው ባህሪ ሰው ሆኖ ታመመ፣ ተሰቀለ፣ ሞተ እንጂ እርሱ የባሕሪ አምላክ ሲሆን ሰው ሆነ። ከባሕሪው ከተለወጠማ ወደ ገነት መግባትን ለፈያታዊ እንደምን አበሰረው? ዳግመኛም ለባስልዮስ ከአይሁዳዊ ጋር ካደረገው ክርክር ስለ ባስልዮስ ዛፍ ቢኖር የፀሐይ ብርሃን በቀትር ጊዜ ወድቆበት ሳለ በምሳር እንቆርጣለን ቢሉ ዛፍን በምሳር በመቱት ጊዜ ፀሐይ ወድቆ የምንናገረው እንደዚሁ ነው። ስጋውን በዛፍ ሕማሙ በመሳር መለኮትን በፀሐይ ይመሰላልና ጌታችን ኢየሱስም ክርስቶስ መለኮቱን ከሕማም ወገን ምንም ሳያገኘው እንዲሁ በስጋ ታመመ አለው። ዳግመኛም የከበረ የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ እንዲህ አለ። አብ አንድ ነው፣ ወልድም ዋሕድ፣ ጌታችን ኢየሱስ ክርስቶስም
እመቤቴ የሚሉት ሁላችሁ እመቤቴ እና ዮሐንስ ወንጌላዊ ሳይሸሽ መከራውን ተጋፍጦ ስለዋለ አስቦ ሆና ዋጋ ሆና የተሰጠችው እግዝእትነ ማርያም ናት። እኛ ኦርቶዶክሳውያን እመቤታችንን ሙጭጭ አድርገን የምንወደው እናታችን ብለን እሷን በእሷ ውስጥ የምንኖር እናትህ ይቻትልህ ብሎ የነገረን ማለት ነው። ማነው ይለናል? ይሄ ድምፅ የማን ድምፅ ነው? ይሄ ድምፅ ዓለምን የፈጠረ ድምፅ ነው እኮ። ይሄ ድምፅ እኮ የድነት ድምፅ ነው። ይሄ ድምፅ እኮ የምሕረት ድምፅ ነው። እናትህ ይቻትልህ ብሎ የነገረን ፍጡር ነው የነገረን። እኛንና እመቤታችንን እናት አድርጎ የሰጠን መልአክ ነው? ፍጡር ነው? ዓለሙን የፈጠረ ኢየሱስ ክርስቶስ በመስቀሉ ስር በዕለተ ዓርብ ደሙ በፈሰሰ ደሙ አትሞ እናትህ ይቻትልህ። እስቲ እናታችን በሉ እስቲ ምእመናን። መናፍቃን ይፈሩ፣ ተሐድሶ ይፈር። እናታችን ድንግል ማርያም፣ እኛ እናታችን ብለን እመቤታችንን ለመጥራት የታደልነው ጌታ ስለሰጠን እና ዮሐንስ ወንጌላዊ ወደ ቤቱ ወሰዳት ነው። በተለይ ምእመናን ይህን በዓለ ስቅለቱን ስናከብር እኛ የምናስበው በአሁኑ ወቅት የመናፍቃን ቡድን ተሰብስቦ፣ የተሐድሶ ቡድን ተሰብስቦ ለእመቤታችን ቤተሰብ የሚፈጥር ይሄ የመጨረሻ እልህ የሚያመጣ አገር የሚያፈርስ ታሪክ እየተሰራ ነው። ምእመናን፣ ለእመቤታችን ቤተሰብ እንዳለ የሚናገሩ ሐሰተኞች፣ ውሸታሞች ምላሳቸውን መድኃኔዓለም ይቁረጠው። አሜን በሉ። ለእመቤታችን ቤተሰብ አለ ብሎ መናገር ቅዱስ ንጹሕ የሆነው አምላክ በተወለደበት ሌላ ሲተካ ይሄ የተረገመ ነው ይላል እና እመቤታችን ቤተሰብ ስለ ንሴብሖ ለእግዚአብሔር፣ ንሴብሖ፣ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ።
አሁን እንግዲህ አባቶቻችን ማለት ነው መላከ ምሕረት ክቡር መላከ ምሕረት ይባርኩልናል። ሁለተኛ ደግሞ ማለት ነው እንግዲህ ስግደት እየተቀበልን ከአባቶቻችን እንሄዳለን ማለት ነው። አሁን በጸሎት አባቶችን ይባርኩልናል።
ትንሽ ሰጣችሁ።